ይህንን screen record አድርጉና ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ እያላችሁ ቲክቶክ ሙሉት። እንደዚህ ሌቦችን፣ የደላላ ውሽሞችን እንትን የማትሉ ከሆነ እየተበላሽ ትኖሪያለሽ አዳሜ። ሌባን አትሸሽጉ፣ ሌባን አጋልጡ። ደላሎቹ ውሽማ ይይዛሉ እንደዚች አይነቷን። ከዛ እነሱ እያገናኙ ያስበላሉ እንደዚች አይነቷን። ኢቃማ ልታሰራ ህይወቷን ልትለውጥ የምትጥርን ሴት ሰርታ አጠራቅማ የያዘችውን ገንዘብ ኢቃማ እናሰራልሽ በሚል ሰበብ ያገናኙና ያስበሉና ካስበሉ በኋላ የታባሻቅሻለሁ፣ ኢጃዛ ቤት ድረስ መጥቼ ያሳይሻለሁ ይላሉ። ጭራሽ እንደ ማፊያ ትዝታለች ደግሞ አታፍርም። ሌባ፣ የሌባ ተባባሪ፣ የደላላ ውሽማ።
ከሚገባኝ በላይ ስላደረገልኝ ውለታው ስለሚበዛብኝ እንዳውም በደስታ ነው ሁሌ የማለቅሰው እንጂ ጎሎኛል ፈጣሪ የምልበት ቦታ የለኝም፣ የለኝም። በቃ ማንም ሰው ይግፋችሁ፣ በእናንተ ላይ ምንም ያደርግ፣ ምንም ይበድላችሁ፣ ምንም በፍጹም ግን መልሳችሁ እንዳትበድሉ። በጣም ብዙ ሰው ነው፣ ከብዙ ሰው አንድ ስህተት ላዝም ሊኖር ይችላል፣ ያጋጥማል ምናምን፣ ግን ይሄ የተጋነነ ችግር ሆኖ አይደለም። በሚዲያ ላይ ሌባ በሏት የሚያስብል ጉዳይ አይደለም ነው እንጂ ሳላከብር ቀርቼ አይደለም። ሰውን ማከብረው ደግሞ እናንተን ማከብራችሁ ሰው ቤት በመሄድ አይደለም። በፍጹም አልሄድም። አንገቴ ውሻ አይደለውም እኔ ወይ ደግሞ ባሪያ አይደለውም። አባቴ ጀግና አድርጎ ነው ያሳደገኝ። ዛሬ ሞተ ብዬ እኔ አጥንቱን በመሬት ውስጥ አላስጠራም። ጀግና ነው አባቴ። ጀግና ያሳደገኝ ጀግና። So ለምን ማንም ጋር አልሄድም። ማንም ሲጠራኝ ቁጭ፣ ማንም ተነሺ ቁጭ፣ no, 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 no፣ የለም። እኔ ቤት የፈለገ ነገር ይቅር፣ በክብራችሁ እኮ አልመጣም። እኔ እግዚአብሔርን እየተጫወትኩ ነው። እንደዚህ እንደዚህ ነው፣ በቃ ግልጽ ነው የምናገረው። የኔ ማር የኔ ፍቅር ሁላ አልልም። እኔ ብዬ አላቅም፣ አልልም። እኔ አልወድም ሲጀመር። የማከብራችሁ ግን አሁን አንዳንድ ልጆች እንትን ጥላቻ ያለባቸው ከአሁን በፊት እንደው ቤት የመጥተው የማያውቁ ራሱ የማያውቁም follow እንኳን ያለው ነው ገዝተውኝ እንኳን የማያውቁ ምናምን ምን live ኣቸው ከፍቶ በቃ ክፍተት አገኙ ምናምን ሀይ ሆይ እያሉ ነው። ሀይ ነው። እናንተ እንደዛ ስትሉ ማለት ነው ፈጣሪ መንገድ ይከፍታል፣ መንገድ ይከፍታል። ስለ እኔ የተወራው በጣም እየሰራው ነው ማለት ነው። መስራቴን ያወቅኩት ስለ እኔ ማውራት ስትጀምሩ ነው። በቃ እየሰራው ነው፣ ጀግና ሁኛለሁ ማለት ነው። በራሴ መቆም ችያለሁ። ገባችሁ? እንደዛ ነው። አሁን ይሄ ልብስ አዲስ ነው። ዛሬ ዛሬ ይሄንን ስንቸበችብ እንውላለን። የትላንትናዋ አንድ ሁለት ሶስት ናት። እሷን በውስጥ ታልቃለች። ተስፋዬን ችግር የለውም። ሽፎኖች እኔ ጋር የምታዩት ሽፎኖች ሌላ ቦታ አታገኙ። በጥራት ነው የማቀርበው። ታቁኛላችሁ፣ የምታቁኝ ገና ማለት ነው። ዱባይን እንዲህ ነው ያመስኳት። እንዲህ እንዲህ አምሼ ያልወሰደ ሰው የለም። በቃ በተለይ ገናን ሽፎን ያልደረሰ የኔ ሽፎን ያልደረሰበት የለም አንድ ሰው እግዚአብሔርን ሁሉም ያመሰገነ አመስጋኝ ልጆች በጣም ነፍ ልጆች አሉ። እነሱን ማስቀየም አልፈልግም። So ስለዚህ ስራዬን ነው የምሰራው። አፈር ድሜ በልተን ነው የምንበላው። እንብላበት። በጣም ያናድዳል የኢትዮጵያ ነገር። ማንም ሰው መጥቶ ይቅርታ ይጠይቀኝ። እኔ ምክንያቱም ሰርቼ ነው የምበላው። እንዴት ነው እኔ ሌባ ልባል የምችለው? ሌባ አይባልም። ብሳሳት ራሱ አይባልም። ገባችሁ? ከዛ በተረፈ gift ኡ አንሶባታል ከሆነ ጨምሩላት ሂዳችሁ። እኔ ችግር የለብኝም። እኔም ሰጣታለሁ። ካለበለዚያ መታችሁ ይቅርታ ትጠይቀኝ መታ። እኔ ሌባ አይደለሁም። እሺ፣ ከጀግናም ጀግና ነኝ። ሰርቼ የማድር የማንንም እጅ የማላይ። አጨብጫቢዎችና ቡችላዎቿ ደግሞ ሄዱ። ቡችላ ድሮም ተላላኪ ነው። ባሪያ አይደለሁም። ባሪያ ሁሌም ይላላካል። እኔ ባሪያ አይደለሁም። ኩሩ ያሳደገኝ የአባቴ ልጅ ነኝ። ጀግና የወለደው ጀግና። ጉድ እኮ ነው ዘንድሮ። ያው አስባችሁ ተጋጩ። ስትጋጩ አስባችሁ ከግንብ ጋር እንደተጋጫችሁ አታውቁም እናንተ። አበዛችሁት። እሺ ማርያምን እንዴ ሰው ሲያከብራችሁም ተከበሩ። ቡችላዎች ደግሞ ስራችሁን እንዳትረሱ። ሌባ ሌባ ብላችሁ እንትን ጻፉ። ምክንያቱም ባሪያ ድሮም ተላላኪ ነው። ጻፉ ቡችላ እያላችሁ ውስጥ አይገባኝ ነኝ ልቤ ምናምን እንደዚህ አይነት ነገር በፍጹም በፍጹም። ያን ለዛ ሰው ዛሬም ድረስ እንኳን እኔ መልካም ነው የማስበው። እውነት እኔ ፍጹም ሁኜ አይደለም፣ ግን ለማንም ሸር አላስብም። በጣም ደስ ከሚለኝ ጸባይ ሰው ቢገፋኝ አልገፋም። ሰው የሚናገረው በሙሉ እውነት ነው የሚመስለኝ። ያ ደግሞ ስህተት ነው።
ሰው ሁሉ የሚያደላድልሽ ለራሱ እንዲመቻችለት ነው። ገባችሁ? ሰው ግን ምንድን ነው አሳልፍ ያለው አይቻለው ብዙ ነገሮችን ስላየው ዛሬ ላይ ምንም አይመስለኝም። ሰው ሲናገረኝ ምናምን ራሱ ምንም አይመስለኝም አሁን ላይ። እንዳውም ብዙ ጊዜ የምትጠሉኝ አትምጡ ነው የምለው። የምትጠሉኝ ምን ትሰራላችሁ እኔ ቤት? እኔም እንደ ኃጢአቴ እንደ በደሌ፣ ገባችሁ አይደለም? እንደ ራሴ ነው የምኖረው። የእኔ ማንነት ካልተመቻችሁ መውጣት፣ ምክንያቱም ማስመሰል አልችልበትም። የለም እኔ ጋር የኔ ማር፣ የኔ ቆንጆ፣ የኔ ምንጥርሶ ምናምን ብዬ ምንም አላደርግም። ይሄ ደግሞ የኔ ጸባይ ነው። አይስጠኝ። ፈጣሪ ካለው ሁሉንም ነገሮች ማድረግ እችላለሁ። ፈጣሪ ካላለ ግን ምንም አይሆንም። ያለውን ያላመሰገነ እግዚአብሔር ነው ተጨማሪ አይሰጠውም። በጣም ሁሌ ሁሌ አይምሮ ውስጥ የሚመጣው ለአንዱ አንድ ተሰጠው፣ ለአንዱ አምስት ተሰጠው፣ ለአንዱ 10 ተሰጠ። 10ሩ 20 አድርጎ መለሰ። ገባችሁ? ባለ አምስቱ 10 አድርጎ መለሰ። ባለ አንዱ ደግሞ ንጉሱ ይገለኛል ብሎ እንደዚሁ ይሄንን ካጠፋው ንጉሱ ስለሚገለኝ ምንም አላደርግበትም ብሎ ደብቆ ይዞት አንዱን ራሱ ይዞ ሄደ። ስለዚህ የፈራው ደረሰበትና ንጉሱ ገደለው። ያንን አንድ ግን ሰርቶበት ቢሆን ኑሮ ይጨመርለት ነበር፣ ላለው ይጨመርለታል። እግዚአብሔርን ካላመሰገናችሁ never በህይወታችሁ ውስጥ አዲስ ነገር አይመጣም።